የኬኩ አባት ነኝ። ላዳምጣችሁ አልችልም። አዎ፣ ቱርክ እያሉ ንቅለ ተከላም ልጅ ተከላም ላይ ነበር፣ ተቀብያል።
ሌላ ልጅ ወለድ አድርጊና ጨምረሽበት፣ አንድ ልጅ ስለሆነች ነው እንደዚህ ግራ የተጋባሽው። አንድ ልጅ ጨምሪላት። ምግብ እንደሆነ ምን ያሳስብሻል? በረሮ ነው የሚበሉት ብለሻል። በረሮ እንደሆነ አንድ ቤትሽ ተገባ ካላስወጣሹ ይስፋፋሉ።
በቁጥጥር ስር ውላለች። ከሰሞኑን እንግዲህ እች ልጅ ማለት ነው በማህበራዊ ሚዲያ የማርያምን ምስል በመቅደድና በማስተላለፍ ማለት ነው ብዙ ኦርቶዶክሶችን አስቆጥታ ነበረ። ታዲያ አሁን ላይ እንደወጡት መረጃዎች ከሆነ በቁጥጥር ስር መዋሏም ተገልጸዋል። አዲስ ነገር ካለ መለሳለሁ። መልካም ምሽት።
ሰላም ሰላም፣ ውድ የ YouTube channel ቤተሰቦቼ እንዴት ናችሁ? ዛሬም እንግዲህ እንደተለመደው የተለያዩ ወቅታዊና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ሰሞኑን እንግዲህ በ social media የምናውቃት ሊያሾ live ላይ ያለች ልጇ በ live ቆይታዋ ላይ በመታየቷ ቅር ተሰኝታለች። እናም ብዙዎች በዚህ ሀሳብ ላይ የራሳቸውን ሀሳብ አስተያየት እየሰጡ ይገኛሉ። የልጅቷ አባትም እንግዲህ ዮኒ ማኛ ነው እያሉም ይገኛሉ። ዮኒ ማኛም እንግዲህ በዚህ ዙሪያ የሰጠው መግለጫ አለ። ዮኒ ማኛ በዚህ ሰዓት አዎ ልጅቷ የእኔ ልጅ ናት፣ አባቷ ነኝ እያለም በማመን ላይም ይገኛል። ሌላው ደግሞ በቲክቶክ መንደር የተለያዩ ትኩስ መረጃዎችን ማጋራት የሚታወቀው ተወዳጁ TikToker ብሩክ ኒውስ ባሳለፍነው ሳምንት እጅግ በጣም ደስ በሚል መልኩ አግብተዋል። እነዚህንና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮን like በማድረግ ጀምሮ ሀሳባችሁን comment ላይ ጻፉልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እስኪ በመጀመሪያ ከሚያስቁና አስገራሚ መረጃ ካላቸው ቪዲዮዎች እንጀምር።
እናቱ የታክሲ ሰልፍ ነው።
አይ፣ ሹፌሩ አግብቶ ሹፌር እናነሳል።
አረ ምን አይነት ቅመም የሆነች ልጅ ናት! ይሄ ሁላ ሰልፍ እያየ የታክሲ ሰልፍ ነው ይላታል እንዴ? እስኪ አሁን ደግሞ በጣም የሚያስገርም ገጠመኝ አለ። የፈረንጅ ሀገር ዜጋ ያላችሁ ግን ባለትዳር የነበሩ ሰዎች ናቸው። ታሪካቸውን እንስማ።
በተፋቱ በ6 ወራቸው 273 ሚሊዮን ዶላር ሎተሪ ደረሰው እና ሚስቱ ምን አይነት ጥያቄ ያቀረበች? ከ6 ወር በፊት ለታክሲ ብዬ በሰጠሁት 10 ብር ትኬት ቆርጦ ነው ይህ ሎተሪ ደረሰው፣ ስለዚህ ሎተሪውን ሊያካፍለኝ ይገባል የሚል ክስ አቀረበች ማለት ነው። እናንተ ሚስታችሁን ከፈታችሁ ከ6 ወር በኋላ ሎተሪ ቢደርሳችሁና ይሄ ጥያቄ ብትጠየቁ ምን ታደርጋላችሁ? ሀሳባችሁን comment ላይ አሳውቁኝ። ማይክና ኤሊን ይባላሉ። ለ15 ዓመት የቆየ ትዳራቸውን ኤሊን በገዛ ፈቃዷ ፍቺ ጠይቃ ትዳሯን ትፈታለች ማለት ነው። ይህንንም ያደረገችበት ምክንያት ማይክ ስራ ፈቶ ለረዥም ወራት ቤት ተቀምጦ ነበረ እና ስራና ገቢ እያመጣ አልነበረም። ስራ እያጣ እየተቸገረ ነበር። አብሶ ደግሞ የመጨረሻዎቹ ወራቶች ገንዘብ ማግኘት አልቻለም። በቃ እኔ የምሰራውን ነው የሚበላው፣ እኔ የምሰራውን ነው የሚጠጣው፣ ገንዘብ ወጪ እኔ ብቻ ነኝ ቤቱን እያስተዳደርኩ ያለሁት በሚል ባሏን ትፈታዋለች ማለት ነው። ይህንን ካደረገች ከ6 ወር በኋላ ዘመድ ቤት ተቀምጦ የሚበላው የሚጠጣው በጣም ተቸግሮ ነበረና በጣም በችግር ውስጥ በነበረበት ጊዜ ላይ እንግዲህ ከ6 ወር በፊት የቆረጠው የሎተሪ ቲኬት ይወጣለታል ማለት ነውና እሱ ሲወጣለት ደግሞ እጅግ በሚገርም ሁኔታ 273 ሚሊዮን ዶላር ይወጣለታል ማለት ነውና ሚስቱ ይህንን የጠየቀችው ስንፋታ ለታክሲ ብዬ በሰጠሁት 10 ብር ነው ትኬቱን የቆረጠው የሚል ጥያቄ ነው ያነሳችው። የእሷ ጥያቄ ልክ ነው ወይንስ ደግሞ ልክ አይደለም የሚለውን ሀሳባችሁን comment ላይ አስቀምጡልኝ። በአዲስ መረጃ መልሳለሁ። መልካም ቀን።
ይህ እንግዲህ በጣም የሚገርም አጋጣሚ ነው። ምን አለበት ትንሽ ብትታገሰው የሚያስብለው። 15 ዓመት የቆየ ትዳራቸውን እንግዲህ ከተፋቱ በኋላ በሚገርም ሁኔታ 273 ሚሊዮን ዶላር ሎተሪ ሲደርሰው የዛኔ ከመፋታታችን በፊት 10 ብር ብዬ ለታክሲ በሰጠሁት ብር ነው ይህን ሎተሪ ቆርጦ ብሩ የደርሰው ብላ ዛሬ ላይ ይህንን ብር ልትካፈለው መጥታለች። እናንተስ ይህ እጣ ፈንታ ቢደርሳችሁ የምታደርጉት ነገር ምንድን ነው? ሀሳባችሁን comment ላይ ጻፉልኝ። ሌላው ደግሞ የተለያዩ ትኩስ ትኩስ መረጃዎችንና ዜናዎችን ለእኛ በማድረስ የሚታወቀው ተወዳጁ TikToker ብሩክ ኒውስ ባሳለፍነው ሳምንት እጅግ በጣም ደስ በሚል መልኩ ተሞሽሯል። እናም ሰርጉ ምን ይመስል ነበር የሚለው ነገር እንመልከት።
በዚህ ሰዓት በመዲናችን የተሰማ ብሩክ ኒውስን የተመለከተ አስደሳች ሰበር መረጃ አለ። መስከረም 10 2018 ብሩክ ኒውስ እነሆ ተሞሽሯል። ወንድሜ ብሩክ እንኳን ደስ አለህ። ጋብቻችሁ የአብርሃምና የሳራ እንዲሆንላችሁ ተመኘው። ብሩክ ኒውስን የምትወዱት እንኳን ደስ አለህ በሉት። ዛሬ ቀኑ ነው።
እጅግ ተወዳጁ ብሩክ ኒውስም እንግዲህ እንደዚህ ደስ በሚል መልኩ ባሳለፍነው ሳምንት ሰርጉ ነበር። እናም የተለያዩ ታዋቂ ሰዎችና በሰርጉ ላይ ተገኝተው የደስታው ተካፋይ ሆነዋል። እኔም በበኩሌ እሱ በማግባቱ በጣም ደስ ብሎኛል። የእናንተ ሀሳብ ምንድነው? Comment ላይ አስቀምጡልኝ።
ሌላው ደግሞ ከሳምንታት በፊት ብዙ ኦርቶዶክሳውያን ያስቆጣ ድርጊት የፈጸመችው ግለሰብ በዚህ ሰዓት በፖሊስ ቁጥጥር ስር ውላለች የሚል መረጃ ወጥቷል። እሱን እንመልከት።
በቁጥጥር ስር ውላለች። ከሰሞኑን እንግዲህ እች ልጅ ማለት ነው በማህበራዊ ሚዲያ የማርያምን ምስል በመቅደድና በማስተላለፍ ማለት ነው ብዙ ኦርቶዶክሶችን አስቆጥታ ነበረ። ታዲያ አሁን ላይ እንደወጡት መረጃዎች ከሆነ በቁጥጥር ስር መዋሏም ተገልጸዋል። አዲስ ነገር ካለ መለሳለሁ። መልካም ምሽት።
በማህበራዊ ሚዲያ የቅድስት ድንግል ማርያምን ስዕል የቀደደችው ልጅ በቁጥጥር ስር ውላለች።
ይህ እንግዲህ እጅግ በጣም ደስ የሚል ነገርና ሊደረግ የሚገባው ነገር ነው። ምክንያቱም ማናችንም ብንሆን የየራሳችን እምነት ማስከበርና ግዴታችን መወጣት አለብን ብዬ አስባለሁ። ሁላችንም የየራሳችን እምነት ስናስከብር የሌሎችን እናከብራለን ብዬም አስባለሁ። ሌላው ደግሞ በ social media ሁላችንም የምናውቃት ሊያሾ ሰሞኑን live ላይ ልጇ live ላይ በመታየቷ እጅግ ቅር ተሰኝታለች። እናም በዚህ ዙሪያ የተለያዩ ግለሰቦችና አድናቂዎች የራሳቸውን ሀሳብ አስተያየት እየሰጡ ይገኛሉ። በዚህም ዙሪያ እንግዲህ ዮኒ ማኛ የሰጠው መልስ አለ። እሱን እንመልከት።
የሊያ ልጅ የዮኒ ማኛ ልጅ ናት የሚባል ነገር ብዙ ሰዎች ላኩልኝ። ብዙ ሰዎች የሊያ ልጅ የዮኒ ማኛ ልጅ ናት የሚል ነገር አየሁ። ተደጋግሞ ተፖሰተልኝ። እንኳን አየኋት። በነገራችን ላይ ልጇ ታምራለች፣ አልዋሽ አልዋሽ፣ የሊያ ልጅ ታምራለች። በሊያም እንዲህ ጸበኛ ሆነን እነግርሃለሁ፣ እንዲህ ጸበኛ ሆነን ሊያ በመልክ እንዲያውም ዊግ ምናምን ስታረግ ትደብራለች። አልዋሻችሁ፣ ዊግ የምታረግ አይደለም። እኔ ቱርክ ሳቃት ዊግ አታረግም። Original ቆንጅዬ ናት። አልዋሽም። እኔ ግደለኝ፣ ሊያ ቆንጆ ናት። ግን ልጇ ብትሆን ችግር የለውም፣ ደስ ይለኛል። ግን እኔ ጠይቋት ራሷን ምን አይነት ስነ ምግባር እንዳለኝ ራሷ ሊያ ትነግራቸዋል።
ዮኒ ማኛ እንግዲህ እጅግ በጣም በሚገርም ሁኔታ የመልስ ምቱ በጣም የሚያስቅና የሚያዝናና ነው። ሊያሾም ልጅቷም በጣም ነው የሚያምሩትም ሲል ተሰምቷል። እስኪ አሁን ደግሞ የምርም የሊያ ልጅ አባቷ ዮኒ ማኛ ነው የሚለውን መረጃ እንስማ።
የኬኩ አባት ነኝ። ላዳምጣችሁ አልችልም። አዎ፣ ቱርክ እያለሁ ንቅለ ተከላም ልጅ ተከላም ላይ ነበር፣ ተቀብያል። መልእክት የምታደርሱልኝ አሁን ዘግይታችሁ ለገባችሁ ወንድምና እህቶቼ መልእክቴ ምንድን ነው? ጠረጴዛ ሙሉ የምትበይውን ግማሹን እየበላሽ፣ እኔ የለኝም ታውቂያለሽ፣ መቼም ዮኒ ማኛ መናጢ ነው ደሃ ነው የምትሉኝ ነኝ ታውቂያለሽ። እሱን ግማሽ እየበላሽ ቀንሰሽ፣ ግማሽ እየበላሽ ግማሹን ማማ ወተት፣ ማማ ሾላ ወተትና ሴሪላክ ግዢበት እያል yes እና ዳይፐርም ይገዛል በሉልኝ በሉልኝ family፣ ያንን ነው ምለው። ያንን ንገሩልኝ አደራ። አዎ ተቀብያለሁ። አልጨምርም። ያን ሁላ ምግብ ትቀንስ። Child support ከባድ ይገዛል ይገዛል። አበላሏን ስቀንሳ ይልካል። አበላሏ በዛው ከሆነ ግን የምልከው ነገር የለም።
ዮኒ ማኛ እንግዲህ ቀልድም ቁም ነገርም በሚመስል መልኩ ይህንን መልእክት ለሊያሾ አድረስልኝ ሲል ተሰምቷል።
አይደለም፣ ኬኳ 2 ዓመቷ ነው። እኔ የዛሬ 5 ዓመት ነው ፀጉሬን ልሰራ ሄድኩት። 9 ወር ብታረግዝ ልጅቷ 2 ዓመቷ ነው። እኔ 5 ዓመቴ ነው ከሄድኩ ማሽዳት ካ ድምር እኮ ይችላል። ድምር አበሻ ማለት ድምር ይችላል። ሁለቱን ዓመት የት ደብቃችሁት? ድምር እንኳን አይችሉም እኮ አበሻ። እኔ ሄድኩት 2020 ነው እንግዲህ እንደ 3 ዓመት ነው ያረገዘችው ሊያ። 3 ዓመት ካረገዘች የኔ ልጅ ናት። እንደው ኧረ ፈጣሪ ፍሩ። 3 ዓመት ታረግዛለች።
ሰውየው እንግዲህ በዚህ መልኩ የምርም አምርሮ በዚህ ጉዳይ ላይ መግለጫ እየሰጠ ይገኛል። እስኪ አሁን ደግሞ ታዋቂ ቲክቶከሮች በዚህ ጉዳይ ላይ የሚሉን ነገር አለ፣ እሱን እንመልከት።
ሌላ ልጅ ወለድ አድርጊና ጨምረሽበት፣ አንድ ልጅ ስለሆነች ነው እንደዚህ ግራ የተጋባሽው። አንድ ልጅ ጨምሪላት። ምግብ እንደሆነ ምን ያሳስብሻል? በረሮ ነው የሚበሉት ብለሻል። በረሮ እንደሆነ አንድ ቤትሽ ተገባ ካላስወጣሹ ይስፋፋሉ። የበረዶ ቋንጣ የበረዶ ምናምን እያበላሻቸው ማለት ነው። አሪያ ሁኑ እንዴ! ኧረ አንቺ ሴትዮ የምትናገሪው ነው ወቂ። አሪያ ከአንቺ የምንሆነው ምን አይነት አሪያ? እኔ እንኳን ደፍሬ እኔ አሪያችሁ ልሆን አልልም።
Because ምላሴ ሳት ሲያደርገኝ ላስ ላስ ሰው አረጋለሁ። አንቺ እኛ እንኳን ብንል እንዴ ሚዲያ ላይ ሰው እየረዳን፣ ቤተክርስቲያን ማሰሪያ እያሰባሰብን፣ ያላለቀሱ ድምፅ እየሆነን አብረን እያለቀስን የምንችለው ሚዲያ ላይ እናደርገ። አንቺ ምን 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 ሰርተሽ ከአንቺ ምን አይተን እንከተልሽ? የአረብ ሀገርን ሴቶች ገረድ እያልሽ እየተሳደብሽ፣ ገረዶች መድረሻ ቢስ የምትሄዱበት የላችሁም እንደዚህ እያልሽ ሙሉ የአረብ ሀገርን ሴት ወተሽ እየጨፈጨፍሽ፣ አንድ maybe 10 ይሁኑ 20 እንዴት sure ሆነሽ ነው የአረብ ሀገር ልጆች በዚህ መልኩ በድፍረት? እኔ እንኳን እዛ እያለሁ ኧረ እንደው እባክሽ ሴትዮ ረጋ በይ። ምንድን ነው እንደዚህ አማን አለብኝነት ሰው የምትሳደቢው? በሰላም ነው? ከአንቺ እንማር። ባልና ሚስት ማጣላት፣ በረሮ እየቆረጠሙ ለህዝብ ማሳየት፣ ምግብ ሲበላ ቤተሰቦቻችን አፍ ከድኖ እያልሽ።
ሮሚም እንግዲህ በዚህ ጉዳይ ላይ የሰጠችው መግለጫ ትክክል ነው ብዬ አስባለሁ። ምክንያቱም ደግሞ ሊያሾ ከዚህ በፊት የተለያዩ ሰዎችን በመስደብና በማንቋሸሽ ትታወቅ ነበር።
ኦ፣ የኳስ ሞከረሽ ታውቂያለሽ?
እጫወታለሁ።
ነው?
አልፎ አልፎ።
አዎ። በ heel የተለመደ ባይሆንም።
እና ላውልቀው?
እሺ፣ አውልቂው ወይ።
ውይ አያወልቅም።
አያወልቅም። ተይው፣ እሺ፣ እዛው ላይ እንዳለ። እሺ፣ ካገባሽው ታገቢዋለሽ። ከሳትሽው እንግዲህ ዕጣ ክፍልሽ አይደለም ማለት ነው። ኧረ ስለዚህ ይሄንን የቅጣት ምት ቀጥለን እናያለን ማለት ነው።
ግን እኮ ቀዳዳው በጣም ትንንሽ ናቸው። እንዴት አድርጌ
በቃ በዚህ ላድርግላትና እኔ እዚህ ጋር ልቁም።
አዎ።
ማለት
እሺ፣ ና ቁም። መረቡ ላይ ነው። መረቡ ላይ ካረፈ ኳሱ ያገባሽ ማለት ነው። እሺ፣ እስኪ የሁለታችሁን ፍላጎት እኮ ለማወቅ ነው። እኔ እንዴት ግራ ገባኝና እስኪ ካገባችሁ ታገባዋለች።
ይለፍ ወይስ ልመልስ?
ምን አሰብክ?
እስኪ
ይለፍ።
እሺ።
ሳተችው።
ጎል ነው ወይስ እንትን ምንድን ነው? ጎል መረቡ ነክቷል። አይ እንደገና ይደገም ይደገም ይደገም።
አሁን ይመለስ መሰለኝ።
እሺ፣ ከያዝከው እንግዲህ ዕጣ ክፍል አይደለች።
አይ ይቀየር።
ተቀያየረ ብዙ።
ከያዝኩኝ።
ከያዝከው ወደሃታል ማለት ነው። አልሆነም ማለት እሺ፣ ቀጥይ። እሺ። የመጀመሪያ የኳስ ጥሎሽ አብሮ አደጌ ልባቡር።
እንዳረከው ሱፍ እንደ ሜሎ እንዳጎረስካት እንደ ጉርሻ ከፍ ከፍ ይበል ሁሌም ፍቅራችሁ እንደተነሳው እንደ ጽዋችን።
አሻገዳው
ጨፈር በሰርጉ።
ይትባረክ።
እሺ ቤተሰቦች፣ ለዛሬ የነበሩን ቆይታዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁና ቁም ነገር እንዳዘላችሁባቸውም እርግጠኛ ስለሆንኩኝ ቪዲዮ like ሳታደርጉ የጀመራችሁ like አድርጉ። አሁንም የተሰማችሁን ሀሳብ አስተያየት ደግሞ comment ጻፉልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።